አለይኩም።
ቀኑ ቻርጀር ፊቷ ላይ ፈንድቶ ብሎ ሰውዬው ሐኪም ቤት ናት አለኝ።
ወይኔ ጉዴ፣ ወይኔ ጉዴ! ቻርጀር፣ የስልክ ቻርጀር ፊቷ ላይ
ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ተረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እባካችሁ ተጠንቀቁ፣ እባካችሁ እህቶቼ ማለት ነው። እንግዲህ ዛሬ እቺ እዚህ ጋር የሞተችው የምትታየው ልጅ ማለት ነው፣ አስክሬኗ በጣም ያሳዝናል ማለት ነው። እንግዲህ ቻርጅ ሰክታ ቻርጅ ላይ አድርጋ ማለት ነው። ቻርጁ ፈንድቶ ቻርጅ ላይ አድርጋ እያወራች ፈንድቶ ልጅቷ ህይወቷ አልፎ አስክሬኗ ሆስፒታል ሳውዲ አረቢያ ጅዳ ቢን ስሌማን ሆስፒታል እዛ ነው ያለ አስክሬኗ ብሎ አሰሪው ደውሎ ነግሯል ማለት ነው ለአጎቷ ልጅ። የአጎቷ ልጅ ደግሞ ለሀቢባ እባካችሁ እርዱኝ ብላ እየተናገረች ነው ያለችው። ልጅቷ ሌላ ሀገር ነው ያለችው የአክስቷ ልጅ። በጣም በጣም ያሳዝናል። ሁለት ነገር ነው ይዤላችሁ የመጣሁት። ይሄን ቪዲዮ like፣ share አድርጉ። ሁላችሁም like አድርጉ፣ እንዲሁም subscribe አድርጉ። Like ስታደርጉና ለሰዎች share ስታደርጉት ይደርሳል። ብዙ እህቶች ይጠነቀቃሉ። በአሁን ሰዓት ቻርጅ ላይ አድርገን ነው የምንጠቀም። እኔ ራሴ ቻርጅ ሲያልቅ ቻርጅ ላይ አድርጌ አወራለሁ፣ ቻርጅ ላይ አድርጌ ሰራለሁ፣ የሆነ ነገር ምሰራው ካለ። እና ሁላችንም ጥንቃቄ እናድርግ እባካችሁ። እና ዛሬ ይህቺ እህታችን እንግዲህ በሳውዲ አረቢያ በሪያድ ህይወቷ አልፏል ማለት ነው። በተኛችበት ቻርጅ አርጋ እያወራች ጆሮዋ ላይ ነው ፈንድቶ ህይወቷ ያለፈው። በጣም ያሳዝናል። እንዲሁም አንድ እህታችን ከኳርተር መግቢያ ላይ ያሳየዋችሁ ከአሰሪዋን በቁጥጥር ስር ውሏል። ለአንድ አመት ሙሉ የድፈራ ጥቃት እያደረሰባት እያለ ከዛም በመጨረሻ ላይ ደግሞ እሱንም አሰማችኋለሁ ከሀቢባ ራሱ በመጨረሻ ላይ በሌላ መንገድ ማለት ነው፣ በማህጸኗ ሳይሆን በሌላ መንገድ ሲያደርግላት መቋቋም አልቻለችም። አንድ አመት ሙሉ ማለት ነው። ከዛም በኋላ ልጅቷ እንድትወጣ ተደርጎ አውጥተዋታል። አመቱ ሙሉ እየደፈራት ማለት ነው። እና ስለ ሁለቱም ማብራሪያ አብረን እናያለን። መጀመሪያ ግን ስለ ቻርጀሩ ልንገራችሁ፣ ህይወቷ ስላለፈው እህታችን ማለት ነው። የእውነት ተጠንቀቁ፣ የእውነት ተጠንቀቁ። ስልካችን ይግላል፣ በጣም ነው የሚግለው። ቻርጅ ላይ አድርገን ስንሰራ ስናወራም ሆነ አንዳንዴ እንደውም ብዙ ከመጠቀማችን እሳት ነው የሚሆነው ስልኩ፣ በጣም ያልበዋል ሁሉ ማለት ነው። እና ይሄን ነገር ጥንቃቄ አድርጉ እባካችሁ ማለት ነው። ወይኔ አሁን እንግዲህ ለአስክሬን እና ሰዎች እንዲተባበሯት ወደ ሀገር አስክሬኗ እንዲገባ ነው ሀቢባ ጋር መታ ያጎቷ ልጅ፣ የሟች አጎት ልጅ እየነገረች ያሰሪዋ ነው ደውሎ እህትሽ ሙታለች፣ ቻርጅ ፈንድቶባት፣ አላህ ይርሐማት፣ ቀዳና ቀድር ነው የሆነ ቢን ስሌማን ሆስፒታል ሪያድ እዛ ነው ያለችው፣ ከቻልሽ እየደወልሽ አትጨቅጭቂኝ ብሎ አላት። እንግዲህ እግዚአብሔር ነው የሚያውቀው ይህ ነገር እውነት ፈንድቶ ነው የሞተችው ለምንድን ነው የሚለው ነገር ከሰውየው የተሰማው ይሄ ነው። እንግዲህ እሷ ደግሞ እየደወለችለት ነው ሀቢባ ለሰውየው ማለት ነው። በጣም ያሳዝናል። ሰውየውም ሙታለች ነው ያለ። ሙታለች ያለችበት ቦታ እዚህ እዚህ ነው ብሎ እየተናገረ ነው ያለው። ወይኔ እግዚአብሔር ከእንደዚህ አይነት አደጋ ይጠብቀን። ወጥቶ ከመቅረት መድኃኒዓለም ይጠብቃችሁ እህቶቼ፣ ሁላችንም ይጠብቀን። በስደት ላይ ያለ ነው በምን እንደምንሞት ምን እንደምንሆን የማናውቀው ነገር በጣም ከባድ ነገር ነው አሁን ላይ እየተሰማ ያለው። በአንድም በሌላም በየቀኑ ኢትዮጵያን አስክሬን እየተላከላት ነው ለኢትዮጵያ ሀገራችን ላይ እምዬ ኢትዮጵያ እናቶች በየቀኑ አስክሬን እየተቀበሉ ነው ያሉት። እባካችሁ ራሳችሁን ጠብቁ። በቃ ቻርጅ ላይ አድርጋችሁ አታውሩ። ስልካችሁን ብንችል ስልካችንን switch off አድርገን ቻርጅ ላይ ባደረገን፣ ምክንያቱም ሰዎች እየደወሉ እንዳይረብሹን እንዳይበጠብጡን፣ ወይ silent አድርጉት ማለት እናንተ ስራ ላይ ያላችሁ ተኝታችሁ ደግሞ ከጭንቅላታችሁ በላይ ቻርጅ አታድርጉ። እች ልጅ ከመኝታዋ አጠገብ ቻርጅ አለ። እዛ ጋር እንግዲህ ቻርጅ ሰክታ እያወራች ጆሮዋ ውስጥ ሰማ አድርጋ ያ ስልክ ከዛ ሲፈነዳ በተኛችበት ልብሱም ሁሉም ነገር ተያይዞ ከአንገቷ በላይ ጆሮዋም ሁለ ነገሯ ፊቷ እንዳለ ተቃጥላ ህይወቷ እንዳለፈ ነው ሰውየው የተናገረው ማለት ነው። በጣም በሚያሳዝን ሁኔታ እግዚአብሔር ጠብቀን ከእንደዚህ አይነት አደጋ። ራሳችሁ ጠብቁ። በቃ ሌላ ምንም እላችሁ ነገር የለም። እኛ እግዚአብሔር እኔ እንጃ እሱ ይጠብቀን መድኃኒዓለም። በአንድም በሌላም ሁሌ አስክሬን ነው የሚመላለሰው። ሁለተኛዋ ደግሞ እቺ ኳተር ላይ ሰውየውን በቁጥጥር ስር የዋለው ደግሞ አንድ አመት ሙሉ ኮንትራት ቤት ልጅቷን ይደፍራታል። ከዛም አልካደም። ሀቢባም ደውላ ስትጠይቀው አልካደም ሰውየው። አዎ ለሀቢባ ቤት ነው እንግዲህ አዎ እና ይሄንን ነገር ልጅቷም ወዳና ፈቅዳ ነው እንጂ እኔ በግድ አይደለም፣ እሷም ትፈልገኛለች እኔም እፈልግሃለሁ ተባብለን ተዋደን ነው ይሄን ነገር ማደርገው ብሎ አለ። አልካደም ሰውየው ለሀቢባ በግልጽ ማለት ነው። ከዛም ይሄን ሲሰሙ ጊዜና ህግ ጋር ሲደርስ ማለት ነው ለኤምባሲዎች ለምናምን ደውላ ምን ብላ ልጅቷን አወጣቻት። አሁን የኳታር ኤምባሲ ውስጥ ነው ያለችው ይቺ ኢትዮጵያዊ እህታችን። አመቱን ሙሉ ለምን አልተናገርሽም ለምን ደበቅሽ ስትላት አሁን የባሰብኝ በማህፀኔ ሳይሆን በፊንጢጣዬ ያደረገኝ ነው፣ ለዛ ነው በህጋዊ መንገድ ሳይሆን ማለት ነው። ከዛም አልቻልኩም መቆጣጠር። በዛ ላይ ልጅቷ በጣም ትንሽ ልጅ እንደሆነች እድሜዋ ሀቢባ ስትናገር የውሸት ፓስፖርት ነው ተንትን ተብሎባት የመጣችው። ፓስፖርቷ ላይ እድሜዋ አይደለም፣ የውሸት ፓስፖርት ተመቶ የመጣች በቪዲዮ አይታታለች። ሀቢባ በጣም ትንሽ ልጅ ናት። አሁን እንግዲህ የኢትዮጵያ ሕዝብና ቆንስላ ደርሰዋል። እግዚአብሔር ይመስገን ሁሉም ተባብረው ኢትዮጵያን ኤምባሲዎች ጋር ደርሳለች እቺ ልጅ ማለት ነው። አመቱን ሙሉ ለምን ዝም አልሽ ስትባል አንደኛ ሚዲያ ላይ ወጥቶ መናገር እንደ እፍረት መሰላት። አሁንም የተናገረችው አላገባብ ስለሆነና ህመሙ ስለባሰባት ነው፣ መቋቋም ስላቃታት እንደተናገረች ነው እንግዲህ ለሀቢባ ማለት ነው። ሀቢባ በቪዲዮ አይቻታለሁ አለች። በጣም ትንሽ ናት አለች። ድንብርብር ያለች ልጅ ናት አለች። በጣም ያሳዝናል። አለ እድሜ ከሀገር ውጭ እየላክን ልጆቻችንን እድሜያቸው ሳይደርስ ምንም ሳያውቁ እንደዚህ አይነት ነገር እንደዚህ አይነት ጥቃት እናደርስባቸዋለን። ከዛም ለልጅቷ ገንዘብ እንስጥሽ አላት ሰውየው ማለት ነው። ሀቢባ እንደተናገረችው ገንዘብ እንስጥሽ፣ ብር እንስጥሽ። ሰውየው ሚስት አለው፣ ልጆች አለው፣ ሁሉን ነገር ወንድሞቹ፣ ቤተሰቦች ሁሉ ሰምተው ደንግጠው ህግ ከደረሰ በኋላ ማለት ነው በፖሊስ ሰውየውም ባለስልጣን ነው እዛ ሀገር ማለት ነው። እና ብር እንስጥሽ እያሉ ሲያታልሏት ለሀቢባ ደግሞ እኛ ደውለን ሀሳብሽን እንዳትቀይሪ፣ በገንዘብም በምንም ቢሆን እንዳትደራደሪ፣ ይሄ ነገር የክብር ነገር ስለሆነ በምንም እንዳትታለይሽ እንዳትይ ብለን እኛ ስለመከርናት ልጅቷም እምቢ አለች። ልጅቷ ከዛ ቤት እንድትወጣ አድርገን አሁን ሰውየው በቁጥጥር ስር ውሎ እስር ላይ እንዳለ ነው ያለው። ባለስልጣን ነው። ልጅቷን አላገባብ ሕፃን ልጅ እየደፈረ ከዛም አልፎ ተርፎ ደግሞ አላገባብ መንገድ በህጋዊ ባልሆነ መንገድ እንግዲህ የሚደርስበትን ደግሞ እናያለን። በዚህ አጋጣሚ ሀቢባን በጣም አደንቅሻለሁ። እውነት እግዚአብሔር ይስጥሽ። ለሁሉም የምትቆም ጀግና ናት። እንኳን እኛን ዜጋ ሌላውን ዜጋ እንኳን ያስያዘች ጎበዝ እና በጣም ነው የሚያሳዝነው። ለማንኛውም ሁላችሁም ራሳችሁን ጠብቁ። አሁን የዚች ልጅ ደግሞ እንግዲህ ለአስክሬኗ ያው ገንዘብ ምናምን እንዲዋጣ እየተባለ ነው። አስክሬን ወደ ሀገር ለመላክ በየቀኑ ኢትዮጵያውያን እንደዚህ ነው በቃ እናሳዝናለን። ብቻ እግዚአብሔር ይድረስልን፣ እውነት ፈጣሪ ይድረስልን። በጣም ያማልም ያሳዝናልም ከባድም ነው። ቻርጅ ላይም ራሳችሁን ጠብቁ። አሰሪዎቻችሁ ገና ሳይደፍሯችሁ አንድ አመት ሙሉ ኮንትራት ቤት መደፈር ብቻ ሳይሆን አንድ ቀን ሙሉ እንኳን መጥፎ አስተያየት ካያችሁ ቶሎ ብላችሁ አሳውቁ። እንግዲህ ሰውዬ እንደዚህ የሚያደርገው መዳም ስራ ትሄዳለች። ስራ በምትሄድበት ሰዓት እየተደበቀ ይመጣል። እሷ ቤት ውስጥ እያለች ሁሉ ተኝታ እሷን እንቅልፍ በወሰዳት ሰዓት ሽንት ቤት የሚገባ መስሎ ቀስ እያለ እየሄደ ልጅቷ ጋር ይሄን ነገር እያደረገ ይመለሳል። እና እንደዚህ እያደረገ ነው ሲጫወትባት የነበረው ማለት ነው። እንዳትናገር ፈርታ፣ አሁን ላይ ግን በቃ ከአቅም በላይ መቆጣጠር ሲያቅታት ነው ይሄን ነገር ያፈነዳችው። እና እግዚአብሔር ይድረስልን ለሁላችንም። ራሳችሁን ጠብቁ እህቶቼ። Like፣ share፣ subscribe አድርጉ፣ አበረታቱን። ፍትህ እንበል። እህታችንም ነፍስ ይማር፣ ለቤተሰብ መጽናናትን ያድልልን። ራሳችሁን ጠብቁ። በቃ ሌላ ምንም ምለው ነገር የለኝም እውነት።